ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ተወዳጁ የእንግሊዝ ፕሪሚየር ሊግ በይፋ ዛሬ አርብ ምሽት 4 ሰዓት በሚደረግ በአምናው ሻምፒዮን ሊቨርፑል እና በተጠናቀቀው የውድድር ዓመት ፈታኝ ክለብ በሆነው በርንማውዝ መካከል በይፋ ተወዳጁ ሊግ ዛሬ አርብ ምሽት 4 ሰዓት ይጀምራል። በዚህ የመክፈቻ ጨዋታ፣ በመክፈቻ የመጀመሪያ ሳምንት የፕሪሚየር ሊግ ተጠባቂ ጨዋታዎች እንዲሁም ላለፉት ጊዜያት በጉጉት ሲጠበቅ የነበረው፣ በተለይ ከየትኛውም የውድድር ዓመት በላይ ይሄ የዘንድሮ ፕሪሚየር ሊግ የፉክክር አቅሙን በተለያየ መልኩ አጎልብቶ ዋንጫውን ለሚያነሳ ክለብ እንኳን ለመገመት የሚያስቸግር ፈታኝ የውድድር ዓመት በበርካታ ጥንካሬዎች የሚስተዋሉበት፣ ክለቦች ራሳቸውን ለማጠናከር ከፍተኛ ቢሊዮን ፓውንድ በዚህ የዝውውር መስኮት invest ተደርጎ በእንግሊዝ ፕሪሚየር ሊግ ተፎካካሪ ክለቦች እንዲሁም በሊጉ ታሪክ invest ተደርጎ ማይታወቅ ከ2 ቢሊዮን ፓውንድ በላይ ወጪ ተደርጓል። ገና የዝውውር መስኮቱ 16 ድፍን ቀናት እየቀሩት 2 ቢሊዮን ፓውንድ አልፏል የክለቦች ኢንቨስትመንት። ከዚህ 2 ቢሊዮን ፓውንድ ውስጥ ደግሞ top six ክለቦች ከ1.2 ቢሊዮን ፓውንድ በላይ በእነዚህ ክለቦች ነው በገበያ ላይ invest የተደረገውና የዘንድሮውን ፕሪሚየር ሊግ ለመገመት በሚቸግር መልኩ የተፎካካሪ ክለቦች ጥንካሬ፣ ውስጣዊ ጉድለት፣ ክፍተት ያጠናከሩበት መንገድ አስደናቂ ነው። ከአምናው ሻምፒዮን ሊቨርፑል ብንጀምር በዝውውር መስኮቱ ሪከርድ በሆነ ዋጋ ሁለት አንደኛና ሁለተኛ ላይ በከፍተኛ የዝውውር ዋጋ ያስፈረማቸው ተጫዋቾች ከቡንደስሊጋ የብሪቲሽ ሪከርድ ተከፍሎበት ፍሎሪያን ቪርትዝ እንዲሁም በፊት መስመር አጥቂ የሚጫወተውን ሂጎ ኢኬትኬን ደግሞ በተመሳሳይ ሁለተኛ በዚህ የዝውውር መስኮት ወደ ሊጉ ከመጡ ተጫዋቾች ውስጥ ሁለቱ ተጫዋቾች አንደኛና ሁለተኛ በወጣባቸው ገንዘብ በደረጃ መቀመጥ ችለዋል። ከፍተኛ ኢንቨስትመንት በሁለት ተጫዋቾች ላይ ብቻ ሊቨርፑል ወደ 200 ሚሊዮን ፓውንድ የሚጠጋ ክፍያ ነው ለሁለት ወጣት ተጫዋቾች ወጪ ማድረግ የቻለው። በሶስተኛ ደረጃ ላይ የተቀመጠው ተጫዋች ቤንያሚን ሼሽኮ ነው። 76.5 ሚሊዮን ፓውንድ አጠቃላይ ፓኬጅ። አራተኛ ደረጃ ላይ የተቀመጠው ቪክተር ጊዮኬሬስ ነው። ወደ 75 ሚሊዮን ዩሮ አካባቢ፣ ወደ 64.5 ሚሊዮን ፓውንድ ፓኬጅ ለዚህ አጥቂም ወጪ የተደረገው። እንዲሁም ማንቸስተር ዩናይትድ ከረጅም ሳምንት በኋላ ያስፈረመው ብራያን ምቤሞን ብትመለከቱ የመጀመሪያ ቅድመ ክፍያው በ64.6 ሚሊዮን ፓውንድ አካባቢ የሚከፈል ነው። አጠቃላይ ወደ 75 ሚሊዮን ፓውንድ ገደማ ነው ለዚህም ተጫዋች ወጪ የተደረገው። ማቲያስ ኩኛ፣ ማርቲን ዙቢሜንዲ በዚህ የዝውውር መስኮት ወደ ሊጉ የመጡ በከፍተኛ የዝውውር ዋጋ የተከፈለባቸው ተጫዋቾች ናቸው። ይቅርታ፣ የቪክተር ጊዮኬሬስ ከነዚህ ተጫዋቾች ያንሳል ክፍያው። ቪክተር ኦሲሜን ነው ወደ ሌላ ሊግ፣ ወደ ቱርክ ሊግ የተዘዋወረ በዚህ ዝርዝር ውስጥ የተካተተው። በዚህ የዝውውር መስኮት በአጠቃላይ በ European ክለቦች invest የተደረገ የዝውውር ዝርዝር ውስጥ ፍሎሪያን ቪርትዝ እና ሂጎ ኢኬትኬ፣ ቤንጃሚን ሼሽኮ እነዚህ ሶስት ተጫዋቾች ከ1 እስከ 3 በአምስቱ ትላልቅ ሊግ በተደረገ ዝውውር ውስጥ ከፍተኛ ገንዘብ የወጣባቸው፣ ሶስቱም የመጡት ከቡንደስሊጋ ነው። ከዛ በመቀጠል እነ ቪክተር ጊዮኬሬስ፣ እነ ቪክተር ኦሲሜን አሉ። አምስተኛ ላይ የተቀመጠው ብራያን ምቤሞ ነው። ከብሬንፎርድ ወደ ማንቸስተር ዩናይትድ ያደረገው ዝውውር። ማቲያስ ኩኛ፣ ማርቲን ዙቢሜንዲ እንዲሁም ሉዊስ ዲያዝ ከሊቨርፑል ወደ ባየር ሙኒክ፣ ማርቲን ዙቢሜንዲ ደግሞ ከሪያል ሶሲዳድ ወደ አርሴናል ያደረገው ዝውውር። እነዚህ ዝውውሮችን በአጠቃላይ የተፈጸሙት በፕሪሚየር ሊግ ክለቦች ናቸው እና በመጨረሻ ላይ ደግሞ የምናገኘው ቪክተር ጊዮኬሬስ ነው። ወደ 66 ሚሊዮን ፓውንድ አጠቃላይ ፓኬጅ ክፍያ ሊከፈልበት ተስማምተው ነው እንግዲህ ወደ አርሴናል የተዘዋወረው። ይሄ ግብ አምራች አጥቂና የእያንዳንዱን ክለብ በዚህም ወቅት ያደረጉትን ቢያንስ net spend ኣቸውን ከተጫዋች ሽያጭ ውጭ ያደረጉትን net spend፣ ተጫዋቾችን ሸጠው የሂሳብ መዝገባቸውን ያስተካከሉት የሊቨርፑል አይነት ክለቦችን ትተን በሽያጭ በኩል ብዙም ተጫዋቾችን ያልሸኙ ነገር ግን በከፍተኛ ኢንቨስትመንት በሊጉ ላይ የፈጸሙ ክለቦችን ብንመለከት አርሴናልና ማንቸስተር አንደኛና ሁለተኛ ላይ ነው የሚቀመጡት። አርሴናል በአጠቃላይ በዚህ የዝውውር መስኮት 216 ሚሊዮን ዩሮ፣ ማንቸስተር ዩናይትድ 230 ሚሊዮን ዩሮ በአጠቃላይ የተጫዋች ሽያጭ ሳይካተትበት ማለት ነው። እና ክለቦች ሁሉ እራሳቸውን በይበልጥ ያጠናከሩበት፣ ቼልሲ ለአራተኛ የዝውውር መስኮት በክሊርሌክ ካፒታል እና በቶድ ቦይሊ ከ200 ሚሊዮን ፓውንድ በላይ ወጪ ያደረገበት፣ ሁሉም ክለቦች ራሳቸውን በቻሉበት አቅም ባላቸው ክፍተት ጥሩ ተጠናክረው የሚመጡበት የውድድር ዓመት ነው። በተለይ አብዛኛው ዝውውሮችን በትኩረት ከተመለከትን ወደ ሊጉ የመጡትም ከሊግ ክለብ ወደ top six ክለቦች የተዘዋወሩትንም ተጫዋቾችን ብንመለከት አብዛኛው ኢንቨስትመንት የተፈጸመው ደግሞ final third ወይም ሶስተኛ የሜዳ ክፍል ላይ ነው። በማጥቃቱ እንቅስቃሴ ላይ እያንዳንዱ ክለብ የራሱን አቅም የራሱን ኃይል በይበልጥ ያደራጀበት፣ የማጥቃቱን እንቅስቃሴ ለማጠንከር የተደረገ ከፍተኛ ቢሊዮን ፓውንድ የወጣበት የዝውውር መስኮት ነበር ያሳለፍነው። አሁንም ዝውውራቸውን ያላጠናቀቁ በርካታ ክለቦች አሉ። ከዚህ ፕሮግራም በመቀጠል ካርሎስ ባሌባ እና ማንቸስተርን በተመለከተ የተሰማው አዲስ መረጃ አለ። አርሴናል ምናልባት በግራ ክንፍ በኩል በጋብሪኤል ማርቲኔሊ position ላይ ተጨማሪ አንድ ተጫዋች የማምጣት እቅዱን አሁንም በገበያ ላይ ተጫዋች እየተመለከተ ነው። ኤቤሬቺ ኤዜ ላይ ቶትናም መግባቱ ምናልባት አዲስ ጉዳይ ፈጥሯል። አርሴናል ተጨማሪ አማራጮች እና ሮናልድ ኩማንን እየተመለከተ ነው የሚገኘው። ሊቨርፑል አሌክሳንደር ኢሳቅን የማስፈረም እድሉ በእጅጉ ሰፍቷል። አሁንም ወደ ከ100 ሚሊዮን ፓውንድ በላይ ሌላ ወጪ ክለቡ ሊያወጣ እየተዘጋጀ መሆኑን እየሰማ ነው። ቼልሲ ገና የዝውውር መስኮቱን አልጨረስኩም እያለ ነው የሚገኘው። አሊያንድሮ ጋርናቾን እና ዛቪ ሲሞንስን የማምጣት እድሉ በጣም ሰፍቶ ሁለቱን ተጫዋቾች የማግኘት እድሉ አሁን ላይ እየተረጋገጠ መጥቷል። ማንቸስተር ዩናይትድ ከ100 ሚሊዮን ፓውንድ በላይ ለአንድ ተጫዋች፣ ለ21 ዓመት ወጣት ተጫዋች ለማውጣት ዝግጅቱ እንዳጠናቀቀ ምሽት ላይ እየሰማን ነው። ቶትናም ኤበሪቼ ኤዜን ጨምሮ ሌሎች ተጫዋቾችን ለማምጣት፣ ማንቸስተር ሲቲ ሳቪኒዮን፣ ጃክ ግሪሊሽን፣ ጀምስ ማካቲን ከ team ማካቲን እና ግሪሊሽን already ወደ ኤቨርተን እና ኖቲንግሃም ፎረስት ሸጧል። ከቶተንሃም ጋር በሳቪኒዮ ዝውውር እየተደራደረ ነው የሚገኘው። ሮድሪጎ ጎዬሽን የማምጣት እድሉ በጣም ሰፊ ነው የማድሪድን ሮድሪጎን። ስለዚህ ሲቲም final third ላይ ነው ሌላ አዲስ ኃይል ለማስፈረም ገበያ ላይ እየተጣጣረ የሚገኙ። እነዚህን ጉዳዮች ብቻ እንኳን ከተመለከትን ክለቦች ከ midfielder እስከ አጥቂ ድረስ ያለው ኢንቨስትመንት አሁንም ይቀጥላል በእነዚህ 16 ቀናት። ስለዚህ እያንዳንዱ ክለብ በተለይ የተዘዋወሩ ተጫዋቾችን በ quality፣ በ standard፣ ከወጣባቸው ክፍያ አንጻር ስንመለከት የዘንድሮ የፕሪሚየር ሊግ ውድድርን ሊወስን የሚችል የአጥቂ አማራጭ ነው እያንዳንዱ ክለብ እያስፈረመ የሚገኘው። አርሴናል ላለፉት 5 የውድድር ዓመት ከሚካኤል አርቴታ ጋር ሲቆይ የሚነሳበት ትልቁ ጥያቄ የ9 ቁጥር ጥያቄ ነው። እነዚህን ያለፉትን የ5 ዓመት የውድድር ጊዜ ክለቡ ሶስት የውድድር ዓመትን በተከታታይ ሁለተኛ ሲወጣ ይሄ ግብ የማስቆጠር አቅም ያለው የክለቡን X factor አጥቂ ቢያገኝ ለነዛ ውጤቶች መመዝገብ ምናልባት ይሄ ተጫዋች አርሴናል በየውድድር ዓመቱ የሚያስመዘግበው የአቻ ውጤት ላይ የሚፈጥረው ትልቅ ልዩነት እንደሚኖር ግልጽ ነው በትንሹ እንኳን። ስለዚህ አርሴናል ያለፉትን ሶስት የውድድር ዓመት ቁጭት ሊያስረሳ የሚችል ትልቅ አቅም ያለው በ prime time ኡ ላይ የሚገኝ ግብ አዳኝ፣ ግብ አስቆጣሪ አጥቂ ሳይሆን ግብ የሚያስቆጥር የ9 ቁጥር ተጫዋች ነው ክለቡ ያስፈረመው። አጥቂ ሲባልና ግብ የሚያስቆጥር አጥቂ የተለያየ ነው።
በ9 ቁጥር ቦታ ጎልብቶ ከቡድኑ system ጋር adapt አድርጎ ወደ prime time ውስጥ የሚመጣ፣ ክለቡ ታክሶት የ transition ቡድን ውስጥ የሚካተት ነው። ነገር ግን ግብ አስቆጣሪ በቀጥታ በክለቡ ላይ ልዩነት የሚፈጥር ነው። ስለዚህ ጊዮኬሬስ የ27 ዓመት ግብ አዳኝ በ10ሩ ሊጎች ውስጥ ታይቶ የማይታወቁ ያለፉት ጊዜያት አስደናቂ ቁጥሮችን ያስመዘገበ፣ በሊዝበን ግሩም የውድድር ዓመት ቆይታ አድርጎ በ2 የውድድር ዓመት ቆይታው 97 ግብ በ103 ጨዋታ ኳስና መረብን ማገናኘት የቻለ ትልቅ አቅም ያለውን አጥቂ ክለቡ እንግዲህ በ prime time ኡ ማስፈረም ችሏል። የረጅም ጊዜ የአርሴናልን ጥያቄ እንደሚፈታ የታመነበት፣ ይፈታል ተብሎም በእጅጉ እየተጠበቀ የሚገኝ፣ እሁድ በግዙፉ ስቴዲየም በተጠባቂው ጨዋታ በተቃራኒው የቀድሞ አሰልጣኙን ሩበን አሞሪምን የሚገጥመውን ትልቅ አቅም ያለውን አጥቂ አርሴናል አስፈርሟል። እንግዲህ በዚህ የዝውውር መስኮት ምናልባት እንደ ዋንጫ እንደ ድል የተቆጠረው ዝውውር የዚህ ተጫዋች ወደ አርሴናል መዘዋወር የደጋፊውን ስሜት ምን ያክል ይሄ ቡድን የ9 ቁጥር አጥቂ እንደሚያስፈልገው የተጫዋቹ ዝውውር ሲጠናቀቅ ወደ አርሴናል ደጋፊ ያሳየው reaction ብቻ ከበቂ በላይ ነው እና ሚካኤል አርቴታ የዘንድሮ የውድድር ዓመት ለጥያቄም ለምክንያትም ለየትኛውም ጉዳይ ተቀባይነት የሌለበት፣ ከዋንጫ ውጪ ድርድር የማይቀርብበት የውድድር ዓመት ነው እና የለንደኑ ክለብ ከ21 ዓመት ከ22 ዓመት በኋላ ዋንጫ የማሳካት ትልቁን ህልም ከእሁድ ከኦልትራፎርድ ስቴዲየም ይጀምራል ተብሎ ይጠበቃል። ሌላኛው አጓጊ የመጀመሪያ ቀን የፕሪሚየር ሊግ ተናፋቂ ጨዋታ እንግዲህ ከዛሬ ምሽት እስከ እሁድ ድረስ ነው የሚኖረው። በአርሴናል በኩል የዚህ አጥቂ መፈረም ክለቡ ላይ የፈጠረው spirit ና መነቃቃት በዘንድሮ የውድድር ዓመት የሚታይ ነው። ስለዚህ ግብ የማስቆጠር የእያንዳንዱን ክለብ አቅም ካየን ሊቨርፑል በዚህ የዝውውር መስኮት ሁለተኛ ሪከርድ ክፍያ የከፈለበት ወጣቱ የ23 ዓመት በታች የፈረንሳይ ብሔራዊ ቡድን የፊት መስመር ተጫዋች የኢንትራ ፍራንክፈርት አጥቂ ሂጎ ኤኬቲኬን ካመጣ በኋላ እንግዲህ የመጀመሪያ ጨዋታውን በኮሚኒቲ ሺልድ ጨዋታ በግሩም አጨራረስ ግብ ኳስና መረብን በማገናኘት ፍንጭ ሰጥቷል። ይሄም ተጫዋች ኮከብ ጎል አግቢ ሆኖ የመጨረስ ግዴታ ኃላፊነት አለበት። የክለቡን ግብ የማስቆጠር አቅም ከመሐመድ ሳላ ላይ የተወሰኑ ጫናዎችን ቀንሶ በራሱ አቅም ለወደፊት ትልቅ ደረጃ ይደርሳል ተብሎ ታስቦበት የተደረገ ዝውውር ነውና ይሄም ተጫዋች እንግዲህ ይጠበቃል በአጥቂ በኩል። ሌላኛው ጉዳይ የቤንጃሚን ሼሽኮ ነው። የማንቸስተር ዩናይትድን ያለፉት የውድድር ዓመታት የ9 ቁጥር ጥያቄን በአግባቡ ይመልሳል ተብሎ በተለይ በቴክኒክ አቅሙ ካለው ተክለሰውነት ካለው skill ቴክኒክ አቅም በደንብ ከሁለቱ አዳዲስ ፈራሚዎች ማቲያስ ኩኛና ብራያን ምቤሞ ጋር ተዋህዶ የማንቸስተር ዩናይትድን ባለፉት 30ና ከዛ በላይ የውድድር ዓመት ታይቶ በማይታወቅ ሁኔታ ደካማውን ሪከርድ በተጠናቀቀው የውድድር ዓመት ሙሉ በ38 ጨዋታ 44 ግብ ብቻ ላስቆጠረው የዩናይትድ ቡድን አዲስ አቅም በሪከርድ በሆነ ዋጋ በዚህ የዝውውር መስኮት ሶስተኛው ሪከርድ ፈራሚ የሆነው ይሄ ወጣት ስሎቬኒያዊ አጥቂ ከሁለት አዳዲስ ፈራሚዎች ጋር በመሆን እሁድ በተቃራኒ አርሴናል በጥብቅ ሲፈልገው የነበረው፣ ለረጅም ጊዜ ተከታትሎት ረጅም ጊዜ ተደራድሮ በስተመጨረሻም ውሳኔውን ቀይሮ ወደ ጊዮኬሬስ አዞረ። ይሄ ተጫዋች ነው እንግዲህ በተቃራኒው ረጅም ጊዜ ሲፈልገው በነበረው ክለብ በተቃራኒው የሚገጥመው በሜዳውና በደጋፊው ፊት። የእሁዱ ጨዋታ ሰፊ ትንተና ከድህረ ጨዋታ ይዘንላችሁ እንመጣለን። ነገር ግን ተጠባቂነቱ ገና በመጀመሪያ ሳምንት ነው የሚጀምረው። የሊጉ የተፎካካሪነት ስሜት ከመጀመሪያ ሳምንት ጀምሮ ነው እንግዲህ የምንመለከተው። አስደናቂ የውድድር ዓመት ሁሉም ክለቦች አጥቂ ትኩረት አድርገዋል። አጥቂዎችን በፊት መስመር በኩል ቼልሲ፣ ሊቨርፑል፣ አርሴናል፣ ማንቸስተር አስፈርመዋል በከፍተኛ የዝውውር ዋጋ። በሌላ በኩል ደግሞ የምንመለከተው ቼልሲን ነው። የሊየም ዴላፕን እና ጆዋው ፔድሮን ሁለት የአጥቂ አንዱ የአጥቂ ባህሪ ያለው፣ እንደ false nine የሚጫወት፣ እንደ 9 ቁጥር አጥቂም መገልገል የሚችሉበት አቅም ያለው፣ በቴክኒኩ ከፍ ያለ ሁለገብ የሆነ የፊት መስመር ተጫዋች እንዲሁም ደንበኛ የ9 ቁጥር አጥቂ ሊየም ዴላፕ እና ጆዋው ፔድሮን ቼልሲ በማስፈረም ከሁለት የፊት መስመር ተጫዋቾች የግብ ማምረትን ኃላፊነት ለሁለቱ ተጫዋቾች ሰጥቶ እንግዲህ ኒኮላስ ጃክሰንን ደግሞ በተቃራኒው ለሽያጭ አውጥቷል። ቼልሲም የፊት መስመሩን በኩል ለማጠናከር እነ ጂሚ ቦያ ጊተንን በስብስቡ ላይ በማካተት እነ ኢስቲቫኦ ዊሊያምን በዘንድሮ የውድድር ዓመት ወደ ስብስቡ ከውሰት አጠናቀው መቀላቀላቸው ይታወሳል። አሁን ደግሞ ዛቪ ሲሞንና ጋርናቾን እዚህ ስብስብ ላይ ለመጨመር ክለቡ በጣም እየተቃረበ እንደሆነ እየሰማን ነው የምንገኘው። ሁሉም ክለብ የፊት መስመሩን አቅም አጠንክሮ ነው በዚህ የዝውውር መስኮት የቀረበው። ሲቲ በተጠናቀቀው የውድድር ዓመት የነበረውን ክፍተት፣ በተለይ በተጫዋቾች ጉዳት የታመሰውን ዝብርቅርቅ ያለ የውድድር ዓመት የፔፕ ማንቸስተር ሲቲ ማሳለፉን ተከትሎ በቴክኒክ አቅማቸው የላቀ ደረጃ ላይ የሚገኙ፣ በ prime time ኣቸው ላይ የሚገኙ ሶስት ወሳኝ ተጫዋቾችን በሶስት የተለያየ department በማስፈረም ነው። እንግዲህ ሲቲ መጠበቅ በየውድድር ዓመቱ ሲቲ በዚህ ደረጃ ይጨርሳል ለማለትም በሚያስቸግር መልኩ ነው። የፔፕ ቡድን ለመገመት የሚቸግር ነው። ውድድር ውስጥ ሆኖ ግን የፔፕ ቡድንን ለመገመት ከዛም በኋላ ተመልክተን የምናነሳቸው ነጥቦች ይኖራሉ። ሁሉም ክለቦች በፊት መስመር በኩል አስደናቂ ዝውውር አድርገው ለጎል አዳኞች ከፍተኛ ሚሊዮን ፓውንዶችን ከፍለው ከሌላ ሊግም በሊጉም የበሰሉ ተጫዋቾችን አዘዋውረዋል። የእንግሊዝ ፕሪሚየር ሊግ የዘንድሮ የውድድር ዓመት ዋንጫ ማን ያሳካል ብላችሁ ታስባላችሁ? እስቲ በ comment መስጫ የ top six ክለቦችን ደረጃ እስቲ የራሳችሁን ሀሳብ አስተያየት አካታችሁ ሀሳብ አስተያየታችሁን አስቀምጡልን በ comment መስጫ። ዛሬ ምሽት ሊቨርፑል በርንማውዝ በሚያደርጉት ጨዋታ በይፋ ይጀመራል። እንዲሁም ቅዳሜ ከምሳ ሰዓት አንስቶ አስቶን ቪላ እና ኒውካስል በቪላ ፓርክ የሚያደርጉት ጨዋታ ይጠበቃል። ከዚህ ጨዋታ ቀደም ብሎ የተሰማው ትልቁ መረጃ እንግዲህ የአሌክሳንደር ኢሳክ ጉዳይ ነው። ኤዲ ሃው በጋዜጣዊ መግለጫቸው ኒውካስል ያለ አሌክሳንደር ኢሳቅ life ን ከመጀመሪያው ጨዋታ ጀምሮ adapt ማድረግ ይጀምራል። በተቃራኒው ይሄ ሀሳብ ተጫዋቹ መልቀቁን በመጨረሻ ከአሰልጣኙ ተረጋግጧል እና በቀጣይ ጊዜ ወደ አንፊልድ እንዴት ይዘዋወራል፣ በምን ያክል ሂሳብ አብረን በጋራ የምናየው ነው። ነገር ግን ተጫዋቹ እንደሚለቅ በመጨረሻም ከአሰልጣኙ ተረጋግጧል። ብራይተን ከፉልሃም የሚያደርጉት ትልቅ የ middle class ክለቦች ፉክክር እንዲሁም ሰንደርላንድ ከዌስትሃም፣ ቶትናም ከበርንሌ ምሽት 1 ሰዓት ተኩል ቅዳሜ ወልቭስ እና ማንቸስተር ሲቲ በሚያደርጉት ጨዋታ የቅዳሜ ፕሪሚየር ሊግ መርሃ ግብር ይጠናቀቃል። በነገራችን ላይ ፕሪሚየር ሊግ ብቻ ሳይሆን ላሊጋም ቅዳሜና እሁድ ይጀምራል። ማዮርካና ባርሳ በሚያደርጉት ጨዋታ ቅዳሜ ዕለት ይቀጥላል። እሁድ እንግዲህ የዓለም የቴሌቪዥን ጣቢያዎች እንዳለ በቀጥታ አይኖቻቸው ወደ ኦልድትራፎርድ ነው የሚያቀኑት። ትልቁ ጨዋታ በመጀመሪያ ሳምንት፣ በመጀመሪያ የፕሪሚየር ሊግ ሳምንት ኦልድትራፎርድ ላይ ምሽት 12 ሰዓት ተኩል ማንቸስተር ዩናይትድ ከአርሴናል ጋር፣ በተለይ በሀገራችን ሁለቱ ክለቦች በርካታ ደጋፊዎች ስላላቸው ይሄ ጨዋታ በእጅጉ ይጠበቃል። የተፎካካሪነት ስሜት፣ ይሄ የቀድሞ ባላንጣነት እነዚህ ሁለት ክለቦች ላይ ዳግም ይታይ ይሁን አብረን በጋራ እሁድ ዕለት የምንመለከተው ነው የሚሆነው። እንዲሁም በለንደን ደርቢ ቼልሲና ክሪስታል ፓላስ ቀደም ብሎ ጨዋታቸውን ያደርጋሉ። ኖቲንግሃም ፎረስት እና ብሬንትፎርድ እሁድ የሚደረግ ጨዋታ ነው። ቀሪ አንድ የፕሪሚየር ሊግ ጨዋታ እንግዲህ የሚደረገው ሰኞ ምሽት አዲስ ወደ ሊጉ ያደገው ሊድስ ዩናይትድ በሜዳው ኤቨርተን ያስተናግዳል። ኤቨርተኖች በነገራችን ላይ በዘንድሮ የውድድር ዓመት በዘመናዊና በአዲሱ ስቴዲየም ነው የሚጫወቱት። እንዲሁም ጃክ ግሪሊሽን ከትናንት በስቲያ ማስፈረማቸው ይታወቃል። ሊድስም በርካታ ተጫዋቾችን አስፈርመዋል። ተወዳጁ የእንግሊዝ ፕሪሚየር ሊግ ደመቅ ባለ መልኩ ዛሬ ምሽት በአንፊልድ ይጀምራል። ቅዳሜና እሁድ እስከ ሰኞ ድረስ ለተወዳጅ እግር ኳስ አፍቃሪያን ቤተሰብ እንግዲህ በመጨረሻም ይሄ ማራኪ ትልቅ ሊግ ተመልሷል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቷ እንድትጫኑ፣ ከሀገር ውጭ የምታደምጡ ደግሞ እንደ ሁል ጊዜው በ super sticker፣ super chat ድጋፍ አድርጉ። በካርሎስ ባሌባና ማንቸስተር ዩናይትድ ዙሪያ የተሰማው የምሽቱን አዲስ መረጃ ከዚህ ፕሮግራም በመቀጠል ይዘንላችሁ እንመጣለን። ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። የእያንዳንዱን ክለብ ቅድመ ጨዋታ ግምገማም በተመሳሳይ ከቅዳሜ ንጋት ጀምሮ የአርቡን ውጤት የሊቨርፑልና የቦርንማውዝንም ጨምረን እንመጣለን። አሁን በፕሪሚየር ሊጉ ሰፊ ፕሮግራሞችን ይዘን ወደ እናንተ በተከታታይ እንቀርባለን። ሰላም ቆዩ።